ብርቱ ሰልፍ ናት። የህይወትን ትግል ዳዴ እያልክ ትጀምራለህ፣ አጎንብሰህ ትጨርሳለህ። መጀመሪያህ መጨረሻ ነው። የጀመርክበትን አትርሳ፣ መጨረሻ ነውና። የጀመርክበትን አትናቀው፣ ትጨርስበታለህና። ተራ ሰው ሆነህ ትጀምራለህ። ምሁር ብትሆን፣ ባለሀብት ብትሆን፣ ባለስልጣን ብትሆን፣ ክቡር ሆነህ የንግስና ዘውድ ብትጭን የምትጨርሰው ከአፈር ተፈጥረህ በአፈር ነው። ባለማወቅ ትጀምራለህ፣ በመርሳት ትጨርሳለህ። ምንም ይዘህ አልመጣህምና ምንም ይዘህ አትሄድም። በለቅሶ ትጀምራለህ፣ በጭንቅ ትጨርሳለህ። በሰው እቅፍ ትጀምራለህ፣ በሰው ሸክም ትጨርሳለህ። ልደትህ ከሞትህ በምን ይለያል? ሞትህ እስከ ልደትህ በምን ይከፋል? ሕይወት መጀመሪያዋና መጨረሻው አንድ ነው። በዚህም የተነሳ ጠቢቡ እንዳለው ሁሉም ከንቱ የከንቱ ከንቱ ነው። ከፀሐይ በታች አዲስ ነገር የለም። የዓለም ከንቱነት ግን ውበቷ ነው። ዓለም አዲስ ነገር ቢኖራት እኛን እንዴት በጸጸተን። ሞት የእውነት መጨረሻ ቢሆን እንዴት በቆጨን ነበር።
ሰላም ሰላም፣ ውድና የተከበራችሁ የመግቢ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንደምታዩት እንግዲህ ተወዳጅ የሆነው የማዲንጎ አፈወርቅ ቀብር ስነ ስርዓት በዚህ መልኩ ተጠናቋል ማለት በጣም ነው የሚገርመው። ግን እንደዚህ ነው እንግዲህ ኢትዮጵያዊነትን ስትሰብክ ያለው የሰው ፍቅር፣ ለሰው ፍቅር ስትሰጥ እንደዚህ ነው። እውነት በጣም ነው የሚገርመው። ሁላችሁም ያያችሁት ይመስለኛል። እኔ በጣም ነው የዘገንኩት የገረምኩት ማለት ነው። እንደዚህ ነው አንድና ፍቅር ስትሰብክ እንግዲህ ሁላችንም እናውቀዋለን። እንግዲህ አንድ ኢትዮጵያዊ እያለ ነበር ዘፈኖቹ ራሱ የሚዘፍናቸው ዘፈኖች እና ነፍሱን ይማረው ማለት ነው። ለመላ ቤተሰቦቹ እንዲሁም መጽናናቱን እመኛለሁ። እውነት አባቱ በጣም ነው የሚያሳዝነው፣ አንጀት ነው የሚበላው። ጋሼ ጋሼ እያለ በሚለው ጊዜ በጣም ነው የሚያስለቅሰው ማለት ነው። እኔ አንድ የታዘብኩት ነገር አለ። እንዴት ብዙ በተለይ ቲክቶክ ሚዲያ ላይ ማለት ነው አንድ ሰው እንዴት ነው በሰው ሞት የሚደሰተው ማለት ነው? በሰው ሞት እንዴት ነው የሰው ልጅ በሰው ሞት የሚደሰተው? ሁላችንም ወደ አፈራችን መመለሳችን አይቀርም። አተርፈናል። ቅድም መጀመሪያ ላይ ቅድማችሁ ነበረ። በደንብ አዳምጡት። እውነት በጣም ነው አንጀት የሚበላው ማለት ነው። እና ሁላችንም እንግዲህ ሞታችን አይቀርም፣ ፈጣሪ በጠራን ሰዓት ማለት ነው። ግን አንዳንዴ ደግሞ አሟሟታችን ያሳምረው ይባላል። ግን በጣም ከታዘብኩት በተለይ ቲክቶክ ላይ የእሱ በመሞት እንኳን ሞተ ልጆች አሉ። በጣም ነው የገረመኝ ማለት ነው። እንዴት የሰው ልጅ ቢያንስ ሰው ሲሞት እንኳን ሞተ ይባላል? ምን ያህል ጥላቻ ነው በውስጣችን ያለው? እኔ ግርም ይለኛል ማለት ነው። ጥላቻችን ምን ላይ ነው የደረሰው? አንድ ሰው ሲሞት እንዴት ሰው ቢያንስ እንኳን እኔ በጣም ነው የገረመኝ በእውነት ማልቀሳችን ሳይቀር ጭራሽ በሞታቸው የሚያስደስት አለ። ይሄ ማለት እኔ እንግዲህ የሰው ሰው ነው ብዬ አላስብም። የእውነት የሰው ሞት የሚያስደስተው፣ የሰው መከራ የሚያስደስተው እኔ እንደ ራሴ ሰው ነው ብዬ አላስብም። በጣም ነው የሚያሳዝነው። እዚህ ጋር ወንድሙ በጣም ነው አንጀት የሚበላው። ወንድም አለም ሳትነግረኝ ሄድክ ምን ነው እያለው በጣም ነው ልብ የሚሰብረው ማለት ነው። እንደው ድንገት አስቡት ማለት ነው እንግዲህ እኔ እንጃ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በጣም ነው የሚያሳዝነው። ሆኖም ግን እንግዲህ ተጠርቶ ሂዷል ማለት ነው። እና እባካችሁ ለዚች ኮንትራት ጊዜ መቼ ነገ እንደምንሄድ ዛሬ እንደምንሄድ ስለማናቅ እባካችሁ ጥላቻን አንስበክ። ቢያንስ እንኳን ፍቅር ባንሰጥ፣ ቢያንስ ሰላም ብናደርግ፣ ጥላቻ እንትን ባንል፣ ማለቴ ፍቅር መስጠት ባንችል እንኳን ቢያንስ ዝም ብንል። ለምንድነው ሰው ጥላቻ የሆነ በቃ እኔ ምን እንደምላችሁ አላቅም። በተለይ ይህን ሰሞን ሀገራችንም ሰላም አይደለም። 2015 ሰላም ይሆናል ስንል ጭራሽ እየባሰ ነው እየሄደ ያለው። እንዲሁም ሚዲያው ላይም እንዳለ በቃ ጥላቻ ነው እየተካሄደ ያለው። እና እባካችሁ ከዚህ ነገር እንኳን ልንማር ይገባል እና ፍቅር እንትን ብንል ምን አለበት እላለሁ። እና አሁንም እንግዲህ በጣም እንግዲህ እንደምታዩት ደስ በሚል ሁኔታ ነው እውነት የቀብር ስነ ስርዓቱ ያለው ህዝብ ለሱ ምን ያህል ፍቅር እንዳለው ህዝቡ ራሱ አስቡት። እንግዲህ የአዲስ አበባ ሰው ግልብጥ ብሎ ነው ያለው ማለት ይቻላል።
በጣም ነው የሚገርመው ማለት ነው። በጣም በጣም ይገርማል። እና እንደ አንድ ዘፋኝ ምናምን ሳይሆን እንደ አንድ ትልቅዬ በቃ እኔ እንጃ በጣም ነው የገረመኝ እኔ ሳየው ማለት ነው። እና አሁንም በድጋሚ ነፍስ ይማር እላለሁ። እና ውድ የመቅዲ ቤተሰቦች እባካችሁ እባካችሁ ነገ ከእንሄድ የምንሞትባትን ከዚህ በፊት የነበርንባትን ጊዜ ብቻ ነው የምናውቀው እንጂ ወደፊት ምን ያህል ጊዜ እንደምንኖር እስከ መቼ እንደምንኖር ምንም የምናውቀው ነገር የለም። ይሄ የፈጣሪ ስራ እስከሆነ ድረስ ማለት ነው። ስለዚህ አንዳንዴ ቆም ብላችሁ ስታስቡት እኔ መቼ እንደሚሄድ አላቅም እኮ ብላችሁ አታገናዝቡም? እኔ ግርም ብሎኝ ደንግጫለሁ። ማለት በተደጋጋሚ እንደዚህ ደህና ሆናችሁ እንደዚሁ ህይወታችሁ የሚያልፉ አንድ ማዲንጎ አፈወርቅ ብቻ አይደለም፣ ብዙ ሰዎች እንደዚህ ድንገት ሂደዋልና እንደዚህ ሞት አንድ ሰው ሲሞት ድንገት ሄደ ሲባል አታስቡም ወይ? እውነት የምትደነግጡበት ሰዓት የለም ወይና እባካችሁ ፍቅር እንኳን መስበክ ባንችል ዝም ብንል፣ ባናጣላ፣ ባናጋጭ የተሻለ ነው ብዬ ነው የማስበው። እና በጣም ያሳዝናል። የእውነት በጣም ነው የሚያሳዝነው። እንግዲህ ሁላችሁም ብርታቱን ይስጣችሁ እላለሁ ለሁሉም ለመላው ቤተሰቦቹ እንዲሁም ዘመዶቹ ማለት ነው። በጣም ነው የሚያሳዝነው፣ ልብ የሚሰብረው አንድ ሰው ድንገት ሲለያችሁ እንግዲህ በጣም ከባድ ነው። እና ውድና የተከበራችሁ የመቅዲ ቤተሰቦች እንግዲህ ሁላችንም እንግዲህ የተሰማንን ሀዘን እንትን ብለናል ማለት ነው። እንግዲህ ለዛሬው ይህን ይመስላል። ሁላችንም እኔ ጥላቻ ባንሰብክ መልካም ነው እላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እንዲሁም ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።